እኔ ያው የገባሁት comment ሳረግ ነው ያስገባኸኝ። ዕብራውያን 1:10 በደንብ የው ብያለሁ። እሱ ላይ እናወራለን። እኩል አይደሉም ብያለሁ። እሱ ላይ ነው የምናወራው።
ቀጥል። ዕብራውያን ሙሉ ምዕራፍ 1ን context ይዘህ እኩል አለመሆናቸውን።
አዎ፣ አባቱ ልጁን አንተ ምድርን ከጥንት መሰረትክ ብለህ ያነበብከው ዕብራውያን 1:10 ላይ ነው። ይሄ ክፍል የተወሰደው ከመዝሙር 110 ነው። ማን ነው 102 ቁጥር 25 ላይ ነው የተወሰደው። አንተ እንዳልከው አብ ልጁን ምድርን የመሰረትክ አንተ ነህ ብሎት ከሆነ ከመዝሙር 102 ቁጥር 25 ጋር በሚጋጭ መልኩ ነው ማለት ነው ያቀረብከው። የሚናገረው ግን ስለ አብ ነው፣ ስለ አብ እንጂ ስለ ልጁ አይደለም።
ማን ነው ከጥንት መሰረትክ፣ መስርቻለሁ ሳይሆን መሰረትክ እያለ ያለው ማን ነው?
መሰረትክ ያለው አንድ በእድሜ እኩሌታ የሚቀጭ አካል ነው። መዝሙር 102 ቁጥር 25 ስታየው አብ አይደለም። አብን
የሚቀጭ ምናምን አላልኩም። ዕብራውያን ምዕራፍ 1 ላይ ቆመ። ዕብራውያን ምዕራፍ 1 ላይ ቆመ። አንተ ከጥንት ምድር መሰረትክ እያለ እያወራ ያለው፣ እየጠቆመ ያለው ማን ነው?
እሱን እኮ ነው የምነግርህ።
ማን ነው?
አወሳሰዱ አዳምጠኝ። አወሳሰዱ እዛ ላይ ሁለት አከራካሪ ነገሮች አሉ። ውይይት ነው አይደል? አንደኛው በደንብ ከተመለከትነው ከመዝሙረ ዳዊት ምዕራፍ 2 ቁጥር 102 ቁጥር 25 ሲወስድ ወሳጁ ማለት ነው ዕብራውያን ላይ ሲጽፈው ማለት የፈለገው አብን ነው የሚባል ነገር አለ። ነገር ግን አንተ ባየኸው እይታ ትክክል አይደለም። ወይ ወሳጁ ተሳስቷል ወይ ተርጓሚው ተሳስቷል ነው። Original ኡ እንደዛ ስለማይል።
Original ኡን አውጣ።
መዝሙር 102 25ን አውጣ።
Original አይደለም። ወሳጁ ተሳስቷል ያልከው የዕብራውያኑ ጸሐፊ ተሳስቷል ነው አይደል እያልክ ያለው?
እኮ ከ102 ቁጥር 25 ነው የወሰደው እያልኩ ነው።
ያዙልኝ፣ ያዙልኝ። እዚህ ጋር የዕብራውያኑ ጸሐፊ ተሳስቷል quote ሲያደርግ፣ መዝሙሩን quote ሲያደርግ ለሆነ ዓላማ ያንን ክፍል ተጠቅሞ በዚህ መልክ እንረዳዋለን፣ በዚህ መልክ ተረዱት፣ ይሄ ነው መገለጡ ብሎ ሲናገር ተሳስቷል እያለ ነው። ነጥብ አንድ ያዙልኝ። እሺ።
እሱንም የያዙልህ ይኸውልህ አማን ያልኩት ምን መሰለህ፣ አንተ ባልከው መሰረት የሚፈታ ከሆነ
ሰምቻለሁ ያልኩህ እያልክ ያለው
አይደለም። ትንሽ እንትን አልኳ፣ ትንሽ እኔ ባለሄድኩበት መንገድ ይኸውልህ ያልኩት ምን መሰለህ፣ ልድገምልህ።
ወሳጁ ተሳስቷል ያልከው ማንን ነው?
ተረጋጋ፣ ቆይ ልድገምልህ። ወይ የዕብራውያን ጸሐፊ ተሳስቷል ወይ ተርጓሚው ተሳስቷል።
አትድገም፣ አትድገም፣ አየር ውሰድ፣ አትድገም፣ አትድገም፣ አትድገም። አየር ውሰድ አንዴ።
እሺ ቀጥል። እሺ።
5 ሰከንድ፣ አይ 5 ሰከንድ።
እንሂድ። እንሂድ፣ መዝሙር ጋር ሂድ። መዝሙር 102 ቁጥር 25 ሂድ እ?
አየር ውሰድ። 5 ሰከንድ አላልኩም? ጸጥ በል አንዴ።
እሺ።
ቅድም መዝሙር 1:10 ላይ ከመዝሙር መጽሐፍ ምን ዕብራውያን ምዕራፍ 1:10 ላይ ከመዝሙር መጽሐፍ ላይ ወሳጁ ሲወስድ ተሳስቷል ያልከው ማንን ነው?
የዕብራውያን ጸሐፊ ወይ ተርጓሚዎች ነው ያልኩህ።
ተርጓሚዎች ሊሆኑ አይችሉም። ተርጓሚዎች እንዳልሆኑ የምናውቀው ግሪኩን አውጥተን ማየት ስለምንችል። ስለዚህ ቆይ፣ አይ እንጨምር፣ እንደው ያንተን ቃል ለምን አልጠቀምም? የዕብራውያኑ ጸሐፊ ወይም ተርጓሚዎች ሁለት አካላት ተሳስተዋል ነው አይደል እያልክ ያለው?
ከሁለት አንዱ መሆን አለበት። ምክንያቱም ከዛኛው ጋር ስለሚጋጭ።
ምረጥ፣ አንዱን ምረጥ። ለምን መሰለህ? ለምን መሰለህ?
ለምን እመርጣለሁ? አላቅማ፣ ማን እንዳሳሳተው ስለማላቅ።
ይኸው እኔ ልንገርህ፣ አዳምጥ።
እሺ።
ግሪኩን አወጣልህና ቀጥታ እንደተረጎመ ነው ያለው። ይላል የሚለው ቃል በቃል የሆነ person የሆነ person address እያደረገ እንዳለ የተቀመጠ ነው። በስርዓቱ ነው የተቀመጠው። ስለዚህ ተርጓሚዎቹ አላበላሹም። ስለዚህ ጸሐፊው ነው የተሳሳተው ማለት ነው።
በቃ ተርጓሚዎች ካልሆኑ ጸሐፊው ነው የሚሆነው ማለት ነው።
በቃ ስለዚህ መጽሐፍ ቅዱስ ውስጥ የተሳሳቱ የእግዚአብሔር ቃላት አሉ ማለት ነው። Or የነቢያቱና ሐዋርያቱ የነገሩ ነገር አለ ማለት ነው።
Never፣ የእግዚአብሔር ቃል የተሳሳተ የለም። ግን መጽሐፍ ቅዱስ ውስጥ ሲተረጎም እርስ በርሱ የሚጋጭ በጣም ብዙ ነገር አለ።
ትርጉም አይደለም ተባልክ እኮ brother። እንዴ ምን ሆነ ነው?
አሁን እዚህ ላይም አልከኝ፣ ሌላም አልክ እኮ አንተ ሌላ ጭማሪ አመጣህ እኮ። ሌላ ጭማሪ ካመጣ እሱንም ማየት እንችላለን።
የግሪኩን አውጥተን ዕብራውያን 1:10ን ቃል በቃል እየተረጎምን ብንወርደው አሁን በአማርኛው እንደምትለው ነው የሚለው።
እሺ እንደዛ ይበል ውሰድና።
በቃ እንደዛ ከሆነ አዳምጥ፣ እንደዛ ከሆነ ትርጉም ስህተት የለም። ስለዚህ የቀረው ስህተት የማን ነው?
የጸሐፊዎች ነው ማለት ነው።
ስለዚህ የመጽሐፍ ቅዱስ ጸሐፊዎች እነ ዮሐንስ፣ እነ ጳውሎስ፣ እነ ጴጥሮስ በሚጽፉት ነገር ሊሳሳቱ ይችላሉ።
በዕብራውያን 1:10 የተነሳ ሁሉንም ልትፈርጅ አትችልም።
እኮ አይደለም፣ ሁሉም አላልኩም እኮ እኔ።
አትችልም።
እዚህ ጋር አንዱ መሳሳት ከቻለ ሌሎችም ሊሳሳቱ ይችላሉ። Possibility አለ ማለት ነው።
Yes, ሌሎቹ ሊሳሳቱ የሚችሉበት አጋጣሚ አላቸው።
በቃ thank you very much። በቃ ስለዚህ ሚሳሳት አሁን የሚሳሳቱ እነሱ ከሆነ አንተ በማይሳሳት ሁኔታ እያወራ እንዳለ በምንድን ነው የማውቀው? ስለዚህ አንተ ተሻልክ ማለት ነው።
እኔ እኮ አንብቤ እኮ አንብቤ እኮ ነው።
በመንፈስ ቅዱስ ቆይ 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 አንዴ።
እኔ እነሱ የጻፉትን ነው ያነበብኩት።
ሐዋርያትና ነቢያቱ አንድ አዳምጥ ቆይ።
ከእኔ ምንም አትጠብቅ።
ታዲያ ከአንተ ካልጠበቅኩ እዚህ ምን አንተ የሚያምረውን መረዋ ድምፅ ልሰማ ነው እንዲያስገባው?
አይደለም። መጽሐፉ እርስ በርሱ በሚጋጭ መልኩ ከመዝሙር ሲወስድ፣ ዕብራውያን ሲወስደው፣ ዕብራውያን ላይ ሲያስቀምጠው መዝሙሩ ላይ የሚናገረው ለአብ ነው የሚናገረው፣ ይሄኛው ለልጁ ነው የሚናገረው ካልክ እርስ በርሱ የሚጋጭ ከሆነ ማን ነው ትክክለኛ? አንብበን እኮ ማየት እንችላለን እኮ፣ አሁን ማየት እንችላለን እኮ።
እሺ አሁን አልኩህ እኮ ነው።
እጃችን ነው መጽሐፉ።
ቆይ አንዴ የችኛዋን clear እናድርግና ወደ መዝሙሩ እንሄዳለን። ሐዋርያትና ነቢያቱ ወይም መጽሐፍ ቅዱስ ሲጻፍልን በመንፈስ ቅዱስ ምሪት or መንፈስ ቅዱስ አንቀሳቅሷቸው በመገለጥ እንደጻፉ ታምናለህ?
አምናለሁ።
ስለዚህ ይሄ የዕብራውያኑ ምዕራፍ 1 ቁጥር 10 በመንፈስ ቅዱስ ተኩኖ እንደተጻፈ ታምናለህ?
ዕብራውያን 1:10ን በመንፈስ ቅዱስ ተመርቶ እንደጻፈ አላምንም። አንተ በምትለው ከሄድን።
ውጣ ከዚህ ቅዥቢ አዲስ family ሲሆን በራሱ ችግር ነው። አሁንም አንዱን ክፍል አያምንም። የሆነ ክፍልን ለሱ Unitarian የሆነ አመለካከት የሚመቸው ያልመሰለ ክፍል ሲሆን አያምንም። ሌሎ ያኛውን አሁን የመዝሙር 110ሩን ደግሞ ያምናል። ያኛውን የመዝሙር 110ሩ መንፈስ ቅዱስ ትንፋሽ በአንድ መንፈስ ቅዱስ ተጽፏል፣ መጽሐፍቱ በእግዚአብሔር መንፈስ ተጽፏል የሚል አቋም ላይ ቆመን እንዴት ነው ልናወራ የምንችለው? አይሆንማ። ማን ማለት እየመረጠ ይሄ ከመንፈስ ቅዱስ ነው፣ ይሄ ከመንፈስ ቅዱስ አይደለም፣ እዚህ ክፍል ላይ መንፈስ ቅዱስ አይደለም ከሚል ጋር ወደ ምን አይነት conclusion ለመሄድ ነው የምታወሩት? አንድ ነው፣ በአንዱ መንፈስ ነው ተነድቶ የተጻፈው ተብሎ ከታመነ ነው እዛ ጋር ያለውም እዚህ ጋር ያለውም አይጋጭም ሊባል የሚችለው አይደለ? Then ይሄ ሰው እዚህ ጋር ያለው በመንፈስ ቅዱስ እንደተጻፈ አምናለሁ፣ ግን እችኛዋ ክፍል ከመንፈስ ቅዱስ ናት ብዬ አላምንም። Quote የተደረገበት ግን ከመንፈስ ቅዱስ ነው ብዬ አምናለሁ። ወደ ምን አይነት conclusion ነው የምትመጡት? ያሻ family ዎች ነን ይላል። ውለዱ ክበዱ family ዎች፣ እስቲ ብዙልን እናየዋለን እሱን። Okay አይ እንትን ነው፣ ምንም የምንደርስበት እንትን የለም። By the way ለዛ ነው ያስወጣሁት። ወደ ምንም conclusion አንደርስም። አሁን እዛ ክፍል ላይ ምክንያቱም ዕብራውያን ምዕራፍ 1 ላይ በጣም ብዙ የመዝሙር ክፍሎች quote ተደርጓል። By the way quote ተደርጓል። እዛ ጋር ለሰለሞን የንግስና commemoration የተጻፉ አሉ። መዝሙር 45 እና 46 ላይ የተወሰዱ። ያ ቀጥታ ሲታይ ለንግስና እየተወራ ነው ያለው። ታዲያ አምላክ ሆይ እየተባለ እየተነገረ ያለው ለንጉሱ እየተነገረ ነው ያለው ብሎ ይፈታሉ ወይ? አሁን በሚሉበት አካሄድ ከተካሄደ ማለት ነው። አይፈቱም። So yeah ወደ ምንም ነው የማይደርሰው። አሁን ለውይይታችን የሚመች የነበረው ምንድን ነው? አምናለው መጽሐፍ ቅዱስ አይሳሳትም። እዚህ ጋም የተወራው እዚህ ጋም ያወራው በሰዎቹ ላይ ተጠቅሞ በነቢያቱና በሐዋርያቱ ላይ የተናገረው መንፈስ ቅዱሱ ነው። መልእክቱ ላይ ችግር የለም። ተቀባዩ ላይ ብሉይ ኪዳንን quote ሲያደርግ የነበረው ላይም ችግር የለም። የእኛ understanding ላይ ነው ችግር ያለው ቢባል understanding ኣችንን check ለማድረግ እንሄዳለን። ግን እያለ ያለው ምንድን ነው? ይሄ ሰው ሰምታችሁ ከሆነ እዚህ ክፍል ላይ ያለው ከመንፈስ ቅዱስ ነው ብዬ አላምንም። And quote ያደረገውም ተሳስቷል። Then እንዴት ነው? ምን ላይ ለመድረስ ነው የምናወራው? ምን ላይ ለመድረስ? ምንም ላይ አንደርስም ከክርክር ውጭ ማለት ነው። Yeah ዳንኤል ቀጥል፣ የራስህን ቀጥልና። Okay ቅድም ስላሴ ነው መሰለኝ ያልከው። ስለ ስላሴ በጣም ብዙ ቪዲዮዎች አሉ አሁንም ዩቲዩብ ላይ ነገረ ስላሴ ላይ አንስተን ያወራናቸው። Specific የሆነ አንድ ጥያቄ ካለ የሆነ ጥያቄ ስላሴ ላይ እንደዚህ እንደዚህ ብለህ የምትጠይቀው ካለ ማለት ነው። Mute አድርጎ የገባችሁ mute አድርጉ።
እኔ ለምሳሌ በስላሴ አምናለሁ። ሆኖም ግን አንዳንድ ራስን ለማጠናከር የሆነ አለ አይደል፣ ለአክራሪ ሙስሊሞች ሊሰብክ ስል ስራቸው ምንድን ነው? ልዩነታቸው አንድነታቸው እና ልዩነታቸው ይላሉ እና እኔ የቻልኩትን ለመመለስ እሞክራለሁ። ግን አንተ ከአንተ የሆነ ነገር ቢማር ብዬ ነው። በስላሴ ልዩነታቸው ምንድን ነው? ስራቸው ምንድን ነው ሲባል አንድ እንትን ብታደርግ።
በጣም ሰፊ ነው የሚሆነው። በጣም ሰፊ ነው።
YouTube ላይ እንትን ካለ ሄጄም ብዙ እንትን አደርጋለሁ፣ አያለሁ።
Mute አድርግ፣ mute አድርግና የት ሀገር ነው ያለው? ቆይ አንዴ፣ የት ሀገር ነው ያለው? የት ሀገር ነው ያለው? እዚሁ ነው? ኢትዮጵያ ነው?
ኢትዮጵያ አይደለም፣ South Africa ነው ያለኝ።
South Africa። ቆይ አንዴ፣ አንዴ።
ላልመለስ ነው እና አሁንም ትንሽ ግልጽ እንድታደርግልኝ ነበር።
እሺ አውራ። ምንድን ነው?
አዳም ኃጢአተኛ የሆነበት መንገድ እና እኛም በክርስቶስ አምነን የዳንበት መንገድ fairness ን አያሳይም ወይ የሚለው ነው ያህል።
እንዴት ነው የሚያሳየው? ምናምን እስኪ ወደ ጥያቄ የሚመራ መንደርደሪያ ስጠኝና
እሺ፣ ለምሳሌ አሁን እኛ
Include አድርግ።
እኛ ምንም ባላረግነው ወይም አዳም እኛን ወክሎ በሰራው ኃጢአት ኃጢአተኛ እንደሆነ ሁሉ እኛ ባልሰራነው ስራ ወይም ክርስቶስ ሰርቶ በጨረሰው ስራ እኛ እንድንጸድቅ ሆኗል እና ይሄ የእግዚአብሔርን fairness አያሳይም ወይ? ግልጽ አይደል ከሆነ?
አዳም፣ ቆይ፣ አዳም በራሱ አደረገ ያንን። ከዛ ያ ኃጢአተኛ ባህሪና ተፈጥሮ ወደ ልጆቹ ተላለፈ። Then ልጆቹም ደግሞ ያው አመፁ ነው አይደል የሚለው ሮሜ ምዕራፍ 5 ላይ፣ እነርሱም ደግሞ አመፁ ኃጢአትን ስላደረጉ ይላል። የሆነ አዳም ስላደረገ እኛ ላይ ሁሉ ነገር እየተመዘገበ ምናምን አይደለም Bible የሚናገረው። እኛም ያ
በዘር ኃጢአተኛ አልሆንም በዘር?
እኮ በባህሪ እያልኩ ያለሁት እኮ እሱ ነው። ባህሪው ተካፋይ ሆነናል፣ አመፀኞች ሆነናል። ከዛስ ያ አመፀኝነታችን በድርጊት የሚገለጥ ነው። አዳም ላይ አይደለም everything ሲቆጠር የነበረው። አዳም አመፀኛ ሆኗል። በቃ አማንም በሙሉ እየተባለ ስለ አማን እየተወራ ተቸክችኳል የሚል ነገር የለም። Okay፣ እርሱ በባህሪው innocent ነበረ፣ then አመፀ። ከዛ በኋላ ሲባል head እንደመሆኑ፣ ራስ እንደመሆኑ፣ ለመጀመሪያው ዘር ማለት ነው። ራስ እንደመሆኑ ከሱ ቀጥሎ የሚመጡት በሙሉ ያ አመፀኛ ባህሪ ተካፋዮች ሆነዋል። ተካፋዮች ሆነዋል ብቻ ሳይሆን አመፁ ነው የሚለው የሮሜ ምዕራፍ 4 ላይ። በተመሳሳይ እኛም አምፀናል ነው የሚለው ሮሜ ምዕራፍ 5 ላይ። አደረጉ ይላል። አደረጉ። ለዛውም አደረጉ የተባሉት ኃጢአትን አደረግን ከመባሉ ቀድሞ ምንድን ነው የሚለው? ሕግን በማያውቁት ሕግ ከመምጣቱ በፊት በነበሩት ላይም ጭምር የዚህ አመፅ ፍሬ የሆነው ሞት ይሰለጥንባቸው ነበር ይላል። ለምን? ኃጢአትን ስላደረጉ። ስለዚህ አዳም ነው፣ አዎ፣ federal head ነው፣ አዎ፣ በሱ ውስጥ ተደርገን ተቆጥረናል፣ አዎ፣ እኛም በግል ያንን ኃጢአት አድርገናል፣ አዎ። አዲስ ኪዳን ላይ ስትመጣ ደግሞ አዎ እሱ head የሁለተኛው ዘር ራስ እንደመሆኑ፣ አንደኛ ቆሮንቶስ ምዕራፍ 15 እንደሚናገረው የሁለተኛው ዘር ራስ እንደመሆኑ የክርስቶስ የሆነው ለእርሱ ለሆኑት ይቆጠራል። እሱ ራስ ለሆነላቸው ይቆጠራል። ሲቆጠር ግን በምን በኩል ነው ይቆጠራል የተባለው?
በእምነት።
በእምነት። ኃጢአትን በተግባር አዳምን ተካፍለሃል። ጽድቅን በእምነት ክርስቶስን ትካፈለዋለህ።
Okay፣ የእኔ ጥያቄ የሚሆነው ያው የውርስ ኃጢአት በሚለው አለ አይደል? አሁን ከአንዳንድ ሰዎች ጋር ሳወራ እኔ ባልሰራሁት አዳም በሰራው ኃጢአት እኔ ኃጢአተኛ የሆንኩበት ምክንያት ከዘር ነው ወይስ እንዴት ነው? እንዴት ነው? እሱ ላይ በደንብ
ዘር ዘር የምትሏን እየደጋገምክ ስለሆነ ዘር የሚለውን አብራራ እንደ መጽሐፍ ቅዱስ አድርገህ። ዘር ስትል ምን እያልክ ነው?
ያው የአዳም ልጅ እሺ በመሆኔ
እሺ፣ አዳም ልጅ በመሆነ
በእሱ መጀመሪያ አዳም አሁን የተረገመበትን እርግማን እኔ እሱ ልጅ በመሆኔ ነው አይደል? አሁንም የተረገምኩት።
አዎ፣ ልጁ ስለሆንክ የእሱ ባህሪ ተካፋይም ስለሆንክ
ስለሆንኩኝ ማለት ነው።
አመፅ እያረክም ስለሆነ።
አዎ፣ ይሄ ጥሬ ግሬ የምበላው everything አሁን የመጣው አዳም ባለመታዘዙ ምክንያት ነው። ግን አዳም ያን ነገር ወይ እሱ ላይ ቢያበቃና ወደኛ ባይተላለፍ ኖሮ እንዴት ነው? እሷን part ብቻ እንድታብራራልኝ ፈልጌ ነው።
እንዴ hypothetical ነገር ነው እንደ እየጠየቀኝ ያለው? አሁን ገና እንደ አይደል እንዲያወቅኩት እሱ ጋር ቆሞ ቢሆን ኖሮ ነው የምናውቀው። ስላልቆመ አናውቅም እንደው።
እንደዛ okay፣ ቆይ ጥያቄን ግልጽ ላድርግ።
አስተካክለው።
Fair ነው ትላለህ ወይ? እሺ፣ አዳም በሰራው ኃጢአት እኛ እንትን ማለታችን።
እንደዚህ ተብሎ ነው የሚብራራው። By the way federal head theology ወይም ራስነት ቴዎሎጂ ሲብራራ ከአዳም ነው ሁላችን የምንመጣው አይደለ? Then አዳም ምንድን ነው? ራስ ነው። ልክ አባቶቻችን ያው እኛ እያየን ያደግነው ውጭ ውለው ምናምን ጥረው ግረው የሆነ ነገር ማታ ይዘው ሲመጡ ነው አይደለ የምናውቀው። Then እሱ ያመጣውን ሁላችንም family ው ወይ ገንዘቡን አምጥቶ ሊሆን ይችላል፣ or የሚበላውን ነገር አምጥቶ ሊሆን ይችላል። ሁላችንም ምን እንላለን? ከዛ እንካፈላለን፣ ከማዕዱ እንበላለን። ማለት ሚስት መታ ከሌላ ቦታ የምታመጣው ነገር የለም። ሔዋን መታ ከሌላ ቦታ የምታመጣው ነገር የለም። ከሱ ራስነት በታች ስለሆነች ማለት ነው። ከዛስ ለምሳሌ አዳም 50 ልጆች ነበሩት እንበል። ይሄ እንትኑን ከመብላቱ በፊት፣ ፍሬውን ከመብላቱ በፊት 50 ልጆች አሉ ቤት ውስጥ ምናምን። Then እሱ ራስ እንደመሆኑ ደግሞ ከውጭ ያመጣና ማዕዱ ላይ ለ50ዎቹ ሁሉ የሚቀርበው የማን ነው? የአዳም ነው አይደል? አዳም ይዞ የመጣው ነው። ስለዚህ federal head theology የሚናገረው ምንድን ነው? እግዚአብሔር አዳም ይዞ የመጣውን ማለት ነው። አዳም ይዞ የመጣውን ሁሉ በአንድነት እየበሉ እንዳለ ነው የሚቆጥረው ሲቆጥር ገብቷል። ማዕዱ ለ50ዎቹ ሲገባ እምቢ የሚል ልጅ የለም እዛ መካከል። የሆነ ስድስተኛው ልጅ ምናምን እምቢ አይልም። 22ኛው ልጅ ምናምን እምቢ አይልም። አንዱ ያመጣውን ያንን አመፅ ሁሉ ይካፈላሉ ነው። ለምን? ራስ ስለሆነ ያኛው። ለዛ ነው እኮ የእስራኤል ታሪክ ላይ ካየ ንጉሱ ሲያምፅ ሙሉ መደዳውን እንትኖችን የሰራዊቱ ምናምን ይጨረግዳል አይደለ? ከላይ head ኡ ስለሆነ ማለት ነው። ካህናቶቹ ሲያምፁ በመደዳ ይጨረግዳል። አሁን አይተህ ከሆነ ህጉ የወረደበት ላይ ሌዋውያንም ምን አለ? ማን ነው ከኔ ጋር ለእግዚአብሔር የሚያብር አለ አይደለ? ሙሴ እንትኑን ሊፈጃቸው ማለት ነው። By the way 3000 ሰዎችን የገደለው የዛን ቀን። Then መሪው ሙሴ ስለሆነ፣ በሌዊ ዘር ውስጥ በክህነት ውስጥ መሪው እሱ ስለሆነ፣ ነቢዩ እሱ ስለሆነ፣ ህዝቡን እየመራ የወጣው እሱ ስለሆነ፣ then ሌዋውያኑ በሙሉ ከእሱ ጋር አበሩና ያመፁትን በሙሉ ገደሏቸው ማለት ነው። ስለዚህ ራስ ትይዝና ወደ ታች ይወርዳል፣ አንድ ላይ ይወርዳል። ስለዚህ fair ነው ወይ? ያው ይህን አሰራር እየተከተለ አንድም ቦታ ላይ ሲያዛባ ስላላየ ነው። Yes, fair ነው።
Okay, thank you። በቃ ይሄን ለመጠየቅ ነበር።
Yeah, it's fair። እንግዲህ እንደዛ ነው የነገረን። ምክንያቱም ያንን አካሄድ ሲያዛባ አላየነውም። አዲስ ኪዳን ላይም ሲያዛባ አናየውም። ብሉይ ኪዳን ላይ የሆነ አካሄድ ቀየር ሲያደርግም አናየውም። So yeah.
የግል ተጠያቂነት ከሚለው አንጻር ለምሳሌ።
የግል ተጠያቂነት ማዕዱ ላይ ያለውን በልተዋል አልበሉም? በቅድሞ analogy መሰረት። ስለዚህ በልተሃል፣ ትጠየቃታለህ። ስለዚህ አታመልጥም እኮ ነው። እንደ head ነቱ family ው ነው የሚታሰበው። ከዛ ደግሞ personal የሆነ እንትን ሲሆን ደግሞ በልተህ ነበር አንተም የሚል ነው የሚጠየቀው። Mute አድርግ። ዝም። እኔ እኮ personal የሌላቸውን ሰዎች እኮ አላስገባም። By the way ሊሳደቡ የሚገቡ ሁላ ነው የሚመስለኝ። ስለዚህ as a family, as a head ይጠየቃል አንድ ላይ። ከዛ አንተም ተካፍላል እዛ ነገር ውስጥ፣ አንተም በግል ኃጢአትንም አደረጉ ይላል። አመፅን ተካፈሉ ይልና ኃጢአትም ስላደረጉ ይላል። ዕብራውያን ነው ሮሜ 5:11 እና 12 ጀምሮ። So yeah, አዲስ ኪዳናችን ላይ ሲመጣ ስለ ጽድቅ ሲወራ ያ ምንም አላረክም ግን አመንክ። ስታምን ምን አመንክ ሲባል ራስህ ያደረገውን ነገር አይደለ? ክርስቶስ ያደረገውን ነገር ያንን ነው የሚያወራው።
Thank you።
ጸጋና ሰላም ይብዛል። እሺ፣ አንዴ ዝም ዝም፣ I'm sorry። እንግዲህ profile ፎቶ አስቀምጡ፣ የሌላ ሰው ፎቶም ቢሆን አስቀምጡ። ሌላ ጊዜ ስገቡ እኔ አላምናችሁም። ይሄ ፎቶ የሌላችሁ ሰዎች ልትሰድቡ ምገቡላ ነው ይመስለኝ። እሺ ዝም ዝም፣ እኔ ቤት ደንበኛ ናቃ አለው፣ ግባ።
ወይ አማን ኢሳ፣ ይቅርታ፣ አዎ፣ ስሜን ቀይሬ ገብቼ ነው። እንትን የሆነች ጥያቄ ነበረችኝ በዕብራውያን 6 ላይ መሰለኝ እና ትንሽ እሷን እንድታብራራልኝ ፈልጌ ነው።
የካዱትን ምናምን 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 የሚለው ከሆነ ቪዲዮ ሰርቻለሁ ዩቲዩብ ላይ፣ በቅርብ ርቀት አለ።
በዕብራውያን 6 እንትን
4 እስከ 10 ያለው
Okay፣ እሺ።
አለ ቪዲዮ ዩቲዩብ ላይ አለ።
እሺ።
እሺ ዮናስ፣ ሌላ ጥያቄ አለ?
ይሄው ነው አማኑኤል።
ጸጋና ሰላም ይብዛል። ናሂ።
አማኒ ሰላም ነው?
እንዴት ነህ?
ቻሎ ቻሎ ወንድሜ።
ጌታ ምስክሬ። አይ ጌታ ጌታ ማለት ተጠቅሜያት አላውቅምና የሆነ ሰዓት ላይ ጀመርኩ እንዲህ መጠቀም ምናምን ጀመርኩና አንተ ማንቆርቆሪያ አያቃጥልም እንደዚች።
አንተ።
ጌታን ማንቆርቆሪያ ራሱ አያቃጥልም እና እንዴ ነች እና anyways, thank you፣ አላመሰግንኩም ምናምን yeah።
ቻለው ቻለው። እኔ የምልህ ለዮናስ ወንድማችን ምናልባት የሚያግዘው ከሆነ ዕብራውያን 7ን ሄዶ ቢያየው የዘሩን ነገር በደንብ ይገባዋል ብዬ አምናለሁ። የአብርሃምና የሌዊ ያለው መልከ ጼዴቅ ማለት ነው። በመቀጠል ደግሞ ታስታውሳለህ የተገናኘንበት ግን እየነገርኩ እንዴት ምናምን ያልከኝ አካሄድ፣ የመጽሐፍ ቅዱስን ቅየር አካሄድ ልጁ እንዴት አድርጎ አሁን እንዳመጣው።
Yeah፣ ጀለስ ነው እንዲ አሁን ባለፈው ያልካቸው አይነት ናቸው እነዚህ።
አይደለም፣ ይሄ አሁን ነው የማየው ያለሁት እኔ ድፍረታቸው my ሁለተኛ ነገር ደግሞ እነሱ ራሱ base ያደረጉት መሰረታቸው ምንድን ነው ብዙም አይታወቅም። እና አንድ ሰው ወይ ሁለት ሰው የመሰረቱትና በእነሱ ሀሳብ ነው የሚመሩ ያሉት ማለት ነው። ብጠይቃቸው ራሱ ማንም ተጠያቂ አካል የለም ማለት ነው። ምክንያቱም ለመጽሐፍ ቅዱስ ራሱ ለመቀየር ይሄን ያህል ከተንደራደሩ፣ ገባህ፣ ያንተን ሀሳብ shift ለማድረግና ሌላ ደግሞ አመፅ ለማድረግ ወደኋላ የሚሉ አይነት ሰዎች አይደሉም። እና ወደዛ የሚከታተሉ ሰዎች ትንሽ ይሄን ነገር ያስቡ። በዚህ አጋጣሚ በጣም ትልቅ ትምህርት ነው ለእነሱ ብዬ አምናለሁ።
Yeah፣ እስቲ ይምጡ፣ እንገባለን፣ እናወራለን። ግን እኔ frame ከሌለው በምንም ተአምር ጉንጭ አልፋ ነው የሚሆነው እንጂ ምንም ላይ ሊደርስ ስለማይችል ነው ልጁን ያስወጣሁት by the way። ምክንያቱም እኮ ተመሳሳይ አለ ብዬ የሆነ ክፍል ላይ ባወጣ ይሄ ከመንፈስ ቅዱስ አይደለም ሊለኝ ነው ማለት ነው መልሶ።
Yeah፣ በቃ እንዲህ ነው። በቃ ለመቀየር ሁላ
ምንም የምትይዘው frame የለም። እንዲህ ስትሽከረከር ልትውል ነው። ስለዚህ ማውራትም አያስፈልግም። የሆነ frame ይዘህ premise ኦችን አስቀምጠህ ወደዛ conclusion እንደርሳለን የሚለውን promise አድርገህ ነው መጀመሪያ ያለብህ። እሺ ተብሎ ከተጀመረ በኋላ ቅድም ብለህ ነበር፣ ይህን መካድ አትችልም፣ በዚህ መንገድ ነው ይህን የምናየው እያልን መቀጠል እንችላለን። አለዚያ ግን እሱ መዝሙር 110:20ን አመጣ። ከዛ ዕብራውያን 1:10 ላይ ያለው ያ ለአብ ነው የተወራው። እዚህ ጋር ግን ስለ ወልድ ነው የሚያወራው እኮ እናስታርቀው። እኔ አሁን እኮ ምንም አይጎረብጠኝም። ለአብ የተወራው በሙሉ ለወልድ ሊወራለት ይችላል ብዬ አገናኘዋለሁ። እኔ አገናኘዋለሁ። ስለ እግዚአብሔር የተነገሩ ነገሮች ሁሉ ባህሪያቶቹ በሙሉ በኢየሱስ ክርስቶስ ላይ ይታያሉ። ለምን? ኢየሱስ ክርስቶስ ራሱ እግዚአብሔር ስለሆነ። እኔ personality እኮ አለ፣ በስላሴ መካከል አካላት አሉ ብዬ ማመን ሰው ነኝ። እሱ ነው አንድ ብቻ ብሎ እያመነ ስለሆነ ከዛ ጋር ይጋጭብኛል ብሎ ነው መዝሙር 110 ላይ ሄደው። እኔ ችግር የለብኝም፣ እኔ ያገናኛሉ። እንደዛ ከሆነ ይሄ ክፍል ስለ ልጁ ግን እያለ እያወራ ያለው ማን ነው? ማን ነው እያወራ ያለው? አንተ ከጥንት ምድርን መሰረትክ እያለ ያለው ማን ነው? አብ ነው። ታዲያ መሰረትክ የተባለው ማን ነው? ወልድ ነው። እዛ ክፍል ላይ የተወራው ለአብ ነው። Okay፣ አብ ከጥንት ምድርን የሚመሰርት ነው፣ የሚፈጥር ነው። The same is true። ወልድም ምድርን የሚመሰርት ነው፣ የሚያጸና ነው። ለእኔ ችግር የለብኝም እኮ፣ ወልድና አብ የተለያዩ አካላት ናቸው፣ መንፈስ ቅዱስ የተለያዩ አካላት ናቸው። ነገር ግን አንዱን መለኮት share ስለሚያደርግ አንድ አምላክ ነው ብለን እንጠራለን። ለእኛ ችግር የለውም። ለአንተ ቅዥቢ እምነት ግን ትክክል አይመጣም ይሄኛው።
Just I think ሀሳቡ የእሱ ቢሄድ ኖሮ በእንደዛ ራሱ ይሄ እኛና ኢየሱስ የልጅነት ባህሪያችን አንድ ነው ወደ ማለት ይደርስ ነበር ብዬ አምናለሁ። ገባ?
እንደዛ ነው የሚሉት። ምንም ልዩነት የለውም። ዮሐንስ 1:1 ላይ ይመጣልሃል። እዛ ጋር ያለውን Unitarian ኦች በሚፈቱበት መንገድ ይፈታል። A God ነው የሚለው እንጂ the God አይልም፣ ὁ θεός አይልም፣ θεός ብቻ ነው የሚለው፣ without definite article ነው የሚጠቀመው ምናምን ይልህና እኛም በዛ aspect θεός ተብለን ልንጠራ እንችላለን፣ አምላክ ተብለን ልንጠራ እንችላለን ነው የሚለው። እንደዛ ነው እንትናቸው። So ይሄ Unitarian ኦች እና Jehovah Witness ኦች ይሄ እሳት ድሮ በአጥር የሚቀባበሉ ዘመዶች አሉ አይደለ? እሳት እና እሳት የሚቀባበሉ ዘመዶች ናቸው Unitarian ኦች እና Jehovah Witness ኦች። ይሄኛው ሻ family ምናምን ይላል፣ ያው ነው ግን family ው the same ነው።
I think ግን አማን የነ ይመስለኛል ማለት doctrine ኣቸው ራሱ የጆቫን አይደለም እኮ ያመጣልህ እኮ።
የጆቫን አይደለም ግን እንደዛ ነው። Premise ይቀባበላሉ። ልክ እሳት ጎረቤት ስንቀባበል እንደነበረው የሆነ የሆነ argument አሁን ሙስሊሞች ከ Jehovah Witness እኮ ነው ብዙ የሚያገኙት by the way። የ Jehovah Witness ኦችን argument ነው ቀጥታ የሚያመጡ። ሲያመጡ እነሱ አብ ብቻ ነው አምላክ ብሎ ስለሚያምኑ፣ ሙስሊሞቹ ደግሞ አላህ ብቻ ነው አንድ አካል አንድ ባህሪ ምናምን ብሎ ስለሚያምኑ እዚህ ጋር በሆነ ነገር ይመሳሰላል። Then Jehovah Witness ኦች ጋር የማይገናኙት አባት የሚለውን ነገር Jehovah Witness ኦች ስለሚናገሩ፣ እስልምና ደግሞ የእስልምና dictionary ውስጥ ማታገኘው አባት የሚል ነገር ነው። አይወድም አላህ አባት መባልን።
ገብቷል። ስለዚህ እዛች አባትነት ጋር ሲመጣ ይለያያሉ፣ ግን አንድ ብቻ ነው የሚለውን ለማውራት ሲመጡ ይተቃቀፋሉ ማለት ነው። ይተቃቀፋሉ። ለምን? ወልድን ስለሚያስወጣላቸውና መንፈስ ቅዱስን ስለሚያስወጣላቸው ይተቃቀፋሉ እዛ ጋር። ከዛስ ግን እኮ እኔ አንዱ ብቻ እያልኩ ያለሁት አብ ነው፣ አባት ነው፣ ልጅ አለው ሲል አሁን ዞር በልልኝ ይላል እስልምና ማለት ነው። ልጅ የሚባል ነገር ለአልራህማን አይገባውም ይላል።
Yeah፣ ይህ የይሁዲ አስተማሪ አለ፣ አንድ ሰውዬ አለ። ምናልባት አይተው ከሆነ ቲክቶክ ላይ ወይ repost ብለው ከሆነ በእንደዚህ ትላንትና ከትላንት ወዲያ ራሱ ሲያወራ ሰምቼው ነበር። እና የእኛ ነገርን ትቶ፣ የአዲስ ኪዳን ነገርን ትቶ እንዲያውም ወደ እኛ የሚመጡ እኛን ተሸውዳችሁ አላለን። ገባ? ስለ እነዚህ ቶራዎች ሲመጣ ተሸውዳችሁ አላለን። Plus የስላሴ የሚለውን concept ለማጥፋት ደግሞ አይ ወደዛ ከሄድን እኮ ኢስማኤላውያን ይሻላሉ አንድ ስለሚሉ ብሎ የእሱንና ቁርአን አያይዞ ሲያወራ ነበር። እና የእኛ የስላሴ የሚለውን በመለኮት አንድ እንደምንል አልተረዳው መሰለኝ። ጭራሽ እኛንማ ተሸውዳችሁ አላለም። በቃ ይሄ እናንተ ጋር ያለው ሌላ ነው አለ መጽሐፉ።
Yeah፣ እነሱ እንደዛ ናቸው። የሆነ የሚያስማማቸው ቦታ ላይ ይተቃቀፋሉ። ከዛ የሆነች critical definition ላይ ሲደርሱ ደግሞ ዞር በልልኝ ምናምን ነው የሚባባሉት። Anyways argument በጣም ነው የሚወራረሱት። መንፈሳቸው አንድ ስለሆነ ይሄ የክርክር ነጥቦችን ምናምን በጣም ነው የሚወራረሱት። አሁን አንድ I think ናዲር አህመድ ሳይሆን አይቀርም፣ ናዲር አህመድ or ማን ያኩብ ምናምን የሚባል እና አይሁዳዊውን ካወቀው ክርስቲያን የሆነው ዶክተር ማይክል ብሮን debate አድርጎ ነበር። እና እሱን debate ብትመለከት ማለት ነው ናዲር አህመድ ያመጣቸው argument ኦች በሙሉ Jehovah Witness ኦች የሚጠቀሙትን ነው ይዞ የመጣው። እንዳለ Jehovah Witness ኦች እና Unitarian ኦች የሚጠቀሙትን ነው ይዞ የመጣው። ደህና አድርጎ ነው ያሸልን፣ ደህና አድርጎ። ጀለስ ያው Hebrew እንትን Jewish ም የነበረ ስለሆነ ዕብራይስጡን እንዲህ ያነበንብልሃል፣ አይገልጸውም። ጭንቅላት ውስጥ ነው የያዘው ቃል እንትን አይልም፣ የከፍቶ ምናምን አያነብም። እዛ ክፍል ላይ ያለው እንደዚህ ይላል ብሎ ዕብራይስጡን ነው የሚያነበው እና አንተ በምትልበት አይፈታም። በቃ እንዳይነቃነቅ አድርጎ ነው አንገቱን ጨምድዶ ይዞት የነበረው። እና ግን የመጣው argument የነበረው የ Jehovah Witness እና የ Unitarian ኦችን argument ነው። ያ ሙስሊም apologist ይዞ የመጣ የነበረው የሚታወቁ common argument ኦች እና ያ ጎረቤት ናቸው ለማለት ነው። ጌች።
አቤት።
ጌታቸው።
ዛለ እንዴት ነህ?
እንዴት ነህ?
እግዚአብሔር ይመስገን አለሁ።
አለን አለን ማለት።
እሺ አሜ፣ አንድ ጥያቄ ነበረኝና።
ይቻላል።
ዮሐንስ ወንጌል ምዕራፍ 10 ላይ ኢየሱስ ክርስቶስ የእግዚአብሔር አባቴ ነው ብሎ ሲናገር አይሁዳውያን ብሎ ነበረ። እሱ መልሶ ደግሞ ለነሱ እኔ አማልክት ናቸው አሉ ተብሎ በሕጋቸው ተጽፏል።
ጌች
እ?
እንደው ሳልጠየቅ እኮ በጣም ረጅም ደቂቃ ነው ያብራራሁት እሷን ቃል።
አሁን እና የእግዚአብሔር ልጆች ያለው መሀል ላይ ያለው ልዩነቶች
አማልክት ናቸው። ምንም ልዩነት የለውም። ልዑሉ እግዚአብሔር ነው፣ እግዚአብሔርም እግዚአብሔር ነው። ስለዚህ ሁለቱም የእግዚአብሔር ልጆች ማለት ነው። ቅድም እኮ ግን ምን ነው አብራርቼ ነበር ነበርክ ደግሞ አይቻለሁ ማለት
አሁን ነው የገባሁት፣ አልሰማሁም።
አሁን ገብተህ ከሆነ እሺ፣ መገለጡ የመጣላቸው መዝሙር 86 ላይ ያሉትን ማለት ነው። መገለጡ የመጣላቸውን በእስራኤል ሕዝብ ላይ እንዲፈርዱ oracle የተቀበሉ፣ ቃልን የተቀበሉ፣ ስልጣንን የተቀበሉትን እነሱን አማልክት ብሎ ከጠራቸው፣ gods ብሎ small gods ማለት ነው። Gods ብሎ ከጠራቸው ለምን? ከሰው ተመርጠው በሰው ላይ ተሾመዋል አይደለ? ከሰው ተመርጠው በሰው ላይ ተሾመዋል። ስለዚህ ሹመት ያላቸው አማልክት የሆኑ then ሀያላን ተብሎ ሊጠሩ የሚችሉ፣ ሀያላን ላይ ጭምር ሊፈርዱ፣ ሌሎች ሰዎች ላይ ከነሱ ውጭ ያሉት ላይ ማለት ነው፣ ሊፈርዱ የሚችሉ፣ ለእነሱ የእግዚአብሔር ቃል መጥቶላቸው እንደዚህ አድርጉ፣ እንደዚህ ያለውን እንደዚህ ቅጡ፣ እንደዚህ የገባውን እንደዚህ አድርጉ የሚል መልእክት የመጣላቸውን እነሱን አማልክት ብሎ ከጠራ ማናቸው? እነሱ ከህዝቡ ተመርጦ ህዝቡ ላይ የተሾሙ። እኔ ግን ከአባቴ ዘንድ ተቀድሼ የተላኩ ወይም ተለይቼ የተላኩ ወደ ዓለም የመጣው እኔን የእግዚአብሔር ልጅ ነኝ ስላልኩ ትሳደባለህ ትሉኛላችሁን? ልዩነቱ እንዴት እንዳመጣ ላሳይ። ከአፈር የተገኙ፣ እናትና አባታቸው ወደኋላ የሚመዘዙ የሚታወቁ፣ ሁሉም ቤተሰቦቻቸው እየሞቱ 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 የመጡ፣ then ሹመትን ከእግዚአብሔር ዘንድ ያገኙ፣ መልእክት ከእግዚአብሔር ዘንድ የመጣላቸው፣ በዚህ ምክንያት የእግዚአብሔር ሕዝብ ላይ የመፍረድን ስልጣን ያገኙ፣ ያንን ስልጣን ደግሞ ከእግዚአብሔር ቀጥታ በቃል እየተነገራቸው እንደዚህ አድርጉ የሚል ድምፅን እየሰሙ ስልጣንን ያገኙ፣ እነሱ አማልክት የሚል ሀያላን፣ ያው gods የሚለው ማለት ነው። ሀያላን or Elohims የሚል አይነት የሀያልነትና የስልጣንነት ክብር ከተሰጣቸው ከእናንተ መካከል ተመርጠው፣ እኔ እኮ ከእናንተ መካከል ተመርጬ አይደለም የእግዚአብሔር ልጅ የተባልኩት። ጌች እየሰማ ነው። እኔ ከእናንተ መካከል ተመርጬ እኮ አይደለም የእግዚአብሔር ልጅ የተባልኩት። እና እንዴት ነው የእግዚአብሔር ልጅ የተባልከው? አብ ቀድሶ ወዴት ላከኝ?
ወደ እናንተ።
ወደ እናንተ ላከኝ። ስለዚህ ከእናንተ አይደለሁም እያለ ነው አይደል? Right? ከእናንተ ውስጥ አይደለም የተገኘሁት፣ ከላይ ነው የመጣሁት። Unique ነኝ እኔ። ቀድሶ ነው እንደናንተ እንዳይመስል ከእናንተ ጋር እንዳታወዳድሩኝ ምን አድርጎኝ ነው የላከ አለ?
ቀድሶኝ።
ቀድሶ። ቀድሶ ማለት ለይቶ ማለት ነው። መቀደስ ማለት መለየት ማለት ነው። ሁለተኛው ትርጉሙ። አንደኛው moral aspect ነው። የተለየው አድርጎ ላከኝ። ማን? አብ። ኬት? ከእርሱ ዘንድ። እናንተማ ከዚሁ እዚሁ ተነስታችሁ እንኳን አማልክት ተብላችኋል። እኔ ከላይ የመጣው አብ ቀድሶ የላከኝ ልጅ ነኝ ብል እኔ ላይ ትነሳላችሁ። አየህ እንዴት ሁለቱን እንደለያቸው ገነጣጠለ ማለት ነው። Then በአማልክት ሸንጎ መካከል ይቆማል። እግዚአብሔር ለተበደሉቱ ይፈርዳል። መዝሙር 86 ላይ ያለው ይፈርዳል። እንደ ሰው ትሞታላችሁ፣ አማልክት ናችሁ ብያችሁ ነበረ፣ እንደ ማንኛውም እንደ ተራ ሰው ትሞታላችሁ ተብለዋል እነሱ። ይሄኛውስ በእግዚአብሔር ኃይል ከሙታን የሚነሳ ነው። አባቱ የሚያስነሳው ነው። በዘላለም መንፈስ ቅዱስ የሚነሳ ነው። አፍርሱት እኔ አነሳዋለሁ ማለት የሚችል ኃያል ነው። አየህ፣ እንደነሱ strike ተደርጎ የሚሞት አይደለም። በአባቱ ፈቃድ የሚሞት ነው። በራሱ ፈቃድ የሚሞት ነው። በዘላለም መንፈስ ራሱን የሚያቀርብ ነው። በመንፈስ ቅዱስ ፈቃድ የሚሞት ነው። ማንም ነፍሱን ሊነጥቅበት የማይችል በገዛ ፈቃዱ የሚያኖራት ነው። ታዲያ እኔን ነው ተሳደበ የምትሉኝ ልጅ ነኝ ስላልኩ አለ ማለት ነው። እናንተ እንኳን ተመራርጣችሁ አማልክት ተብላችኋል። እዛው በዛው መዋጮ ተደርጎ ሰባት ሰው ከመካከላችሁ ተመርጦ አማልክት ተብለዋል። እኔ ከላይ ነው የመጣሁት፣ ልጁ ነኝ፣ አልተሳደብኩም እያለ ነው ያለው። አምላክ ነኝ ነው። ቀጥሎ ከታች ያለውን ካየ እኔና አብ አንድ ነን ብሎ ነው። ለዛ ንግግሩ ነው ድንጋይ ያነሱት። Right? ጭራሽ አንድ ነን ትላለህ። አንተ እኮ ታናሼ ነው የሚል አይጠፋም ከእነሱ መካከል አይደለ? አንተ እኮ ታናሼ ነው፣ እያየው ነው የተወለድከው። እንደውም ስምንተኛው ቀን ስትገረዝ እዛ ቤተ መቅደስ ነበርኩ ምናምን የሚልም አይጠፋም አይደል? አቅ ነበረ የሚል አይጠፋም። አንተ እኔና አብ አንድ ነን ትላለህ። ቀድሶ እኮ ነው የላከኝ፣ ልጁ ነኝ። እንዴት ነው አንድ ማኑ ነው? ስለዚህ ለኢየሱስ ክርስቶስ ልጅነት ከአብ ጋር አንድነት ነው፣ መለኮትነት ነው። ስለዚህ ቀድሶ ላከኝ ሲባል I'm unique። ስለዚህ I'm son of God፣ የእናንተ አይነት ልጅነት የለኝም። ለዛ ነው by the way አይተህ ከሆነ ሁለት ቦታዎች ላይ ከትንሣኤ በፊትም ከትንሣኤ በኋላም ይህን ቃል ይጠቀማል። ለምሳሌ መግደላዊት ማርያምን ወደ ደቀ መዛሙርቱ ሲልክ ምንድን ነው ያለው? ወደ ይሁዳ አይደለ ያልፋል ብለሽ ንገሪያቸው ወደ አምላካችሁና ወደ አምላኬ። ከዛስ ምንድን ነው የሚለው?
ወደ አባታችሁና ወደ አባቴ።
የሆነ የገነጣጠለ አይመስልህም? እዚህ ጋር የሆነ ሁለት category አይደለ? ለምን አንድ የሆኑ ወደ አባታችንና ወደ አምላካችን አይልም? አየህ፣ ለምን አንድ የሆኑ በቃ አንድ አይነት ከሆነ አምላካችንና አባታችን ወደ አምላካችንና ወደ አባታችን ያርጋል ብለሽ ንገሪያቸው። ለምን አይልም? ለምን አባታችሁና አባቴ ያለ? አንድ አይነት ከሆነ ለምን እንደዚህ ሁለቱ መክፈል አስፈለገ? ወደ አምላኬ አምላክነት አምላኬ ብሎ ኢየሱስ ሲጠራ ለኢየሱስ የሚነገርበት መንገድ ልዩ ነው። አባቴ ብሎ አባቱን address ሲያደርግ ለኢየሱስ address የሚደረግበት ልዩ ነው። ምክንያቱም እሱ አባቴ ብሎ ሲጠራ ከዘለዓለም የተካከለ ልጁ እንደሆነ አድርጎ ነው የሚጠራው። Okay። አምላኬ ሲል በተለየ አካሉ or separate በሆነው person ኑ በስጋ የተገለጠ ስለሆነ ነው አምላክ የሚለው። እኛ ፍጡራን ስለሆነ ነው አምላክ የምንለው። እኛ አስገኛችን ስለሆነ ነው አምላክ የምንለው። እርሱ ግን በስጋ ወደ ሰው ልጆች ታሪክ ስለገባ ነው አምላኬ ብሎ የሚጠራው። ለምን? እግዚአብሔር የስጋ ለባሽ ሁሉ ምንድን ነውና? አምላክ ነውና ይላል አይደል? የስጋ ለባሽ ሁሉ። ስለዚህ ኢየሱስ ክርስቶስ ስጋ ለባሽ ከሆነ እንግዲህ አብ ምኑ ይሆናል ማለት ነው? አምላኩ ይሆናል ማለት ነው። That's it። ተረዳ?
ተረድቻለሁ። እንደ ያልታወቀ ነገር ነው አሁንም ያወኩት። አባትና አባታችን ሌላ መገለጥ።
Yeah፣ በቃ አንድ ሰው ተቀብዬ ልወጣ ነው። ሌላ ጥያቄ አለ? ሪች?
አንድ አለኝ።
ጠይቅ አንድ ካለ።
ኢየሱስ ክርስቶስ እንትን ካለ በኋላ ዳግመኛ በመጣው ጊዜ አንድ እምነትን ያገኝ ይሆንን ያለው ለምንድን ነው? እኛ ብዙ አማኞች አሉ አይደለም?
ስለ አማኞች ነው እንደ እንደዛ ያለው? ማለት አምነው ድኖ የመጡ ስለ ክርስቲያኖች ነው እንደ እንደዛ ያለው? እንደዛ እኮ ያለው እንደዛ አይደለም። አንዲት መበለት ነበረች፣ አንድ ፍርድ ገምድል ዳኛ ነበረ። ከዛ ሊፈርድላት አልቻለም ነበር፣ ያመላልሳት ነበር ምናምን። ከዛ ከንዝነዛዋ ብዛት የተነሳ ምን አለላት? ፈረደላት ይላል። So እናንተ እንደዚህ የመነዝነዝ አይነት ልብ ይኖራችኋል ወይ? እኔ እሄዳለሁ፣ then የኔን መምጣት መናፈቅ፣ መሲሁን መናፈቅ፣ የልጁን መምጣት መናፈቅ። Okay፣ ተመልከቱ፣ comment ላይ ያየሁት ስሙን ተመልከቱ። ወንጌል ለሁሉም ይላል። የጠየቀውን ጥያቄ ተመልከቱ። ኢየሱስ አምላክነቱን የሚያስረግጥ ጥቅስ ይላል። ታዲያ ወንጌልን ምን ብለህ ነው የምትሰብከው? አንዳንዴ እኮ ግራ ተጋባን፣ የምር ግራ ተጋባን። ምን ብለህ ነው የምትሰብከው? አምላክ መሆኑን ማታቅ ከሆነ የት የት እንደተጻፈ አሁን ቅድም ይኸው እያወራን ነበር ዮሐንስ 10ን ስንት እንትን ክርስቲያን አይደለም ወንጌል ለሁሉም እኮ ነው የሚለው። እና ቅድም ያወራናቸው በሙሉ clear አይደሉም ለአንተ። It's amazing። መልካም፣ so yeah, thank you። እሺ ራሄል mute ላይ ነሽ። Mute ነሽ።